መጨረሻው እንባ ነው አይደል? ሀና ያለቀሰች። እግዚአብሔር በስራ ላይ እያለ painful የሆኑ መንገዶችን እናልፋለን። እግዚአብሔር ሲሰራ መንገዱ አሜን አያስብልም፣ ደስ አያሰኝም። የፈለግኩት ያንኳኳሁት motivate ያደረገኝ እንደዚህ ብዬ ፕላን ያደረግኳቸው ነገሮች እግዚአብሔር ዝም እያለ ከእግዚአብሔር ጋር መሄድን ህመም wow በጣም ያማል አይባልም። እግዚአብሔር የሚጎበኝም አይመስልም፣ ሀና የምታቅፍም አይመስልም። ጊዜ ያላቸው ሰዎች እንደፈለጉ መናገር ይጀምራሉ ማለት ነው። ለዛ ነው ሀና አትታበዩ ያለች፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው። እግዚአብሔር የተዋረዱትን ከፍ የሚያደርግ አምላክ። እንደው እናትና አባቴ ስበድለው ይሆን እግዚአብሔር ሆይ ሳላቅ ያስከፋው ቀን ይኖር ይሆን እንዴ? እግዚአብሔር በደረት ተኝቼ የፍናና ድምፅ እንዴት እንደሚከብድ፣ ተደረገልኝ የሚሉት ሰዎች ቃል እንዴት እንደሚያም እና በፍናና season የሀና season የሚመጣ አይመስል። አስቃለሁ ሲል የሚያስቅ አይመስል፣ አስረሳለሁ ሲል የሚያስረሳ አይመስል፣ እሰጣለሁ ሲል የሚሰጥ አይመስል። ቀኑ እየጨለመ ይሄዳል። አንዳንድ ሳቆች አሉ ውስጣችን ድክም እያለ የምንስቃቸው፣ እየተጎዳን ደስተኛ የምንሆንባቸው ቀናቶች ማለት ነው። ሀና ስታለቅስ የመጨረሻ ሆኖ ተቆጠረላት አይደል? እና ሁሌ ሀና ስትሄድ እያለቀሰች ነው። በምስጋና ቀን ሀና ጋር እንባ አለ። ሰው ከበሮ ይዞ ሲያመልክ ሀና ጋር ለቅሶ አለ። ሰው በምስጋና ሲመጣ፣ ሰው ስለቴ ሰመረ ብሎ ሲዘምር ሀና ጋር ለቅሶ አለ። ኤሊ ግራ እስኪገባው ድረስ፣ መረዳት እስኪያቅተው ድረስ የሀና ስብራት ከባድ ነው። እና እግዚአብሔር እስካልመጣ ድረስ ሀና ልትጽናና አትችልም። በጣም የሚያበረታታ ቃል የሀናን የልብ ሐዘን ሊያበረታ አይችልም። እና የእግዚአብሔር ዝምታ ይከብዳል ማለት ነው። እግዚአብሔር ዝም ሲል ያቅታል፣ ይከብዳል ማለት ነው። ምናልባት ይህንን ፕሮግራም በተለያየ ሁኔታ የምትከታተሉ፣ በከባድ ሁኔታ ውስጥ እግዚአብሔር ሲሰራ፣ እግዚአብሔር ሲያበጃጅ፣ እግዚአብሔር ሲያደርግ፣ እግዚአብሔር ለማሰማመር በሚያደርገው የመንገዱ መልክ ውስጥ አሜን አያስብልም፣ ደስ አያሰኝም፣ ይከብዳል ማለት ነው። የእግዚአብሔር ዝምታ በጣም ይከብዳል። በመጣ ትላላችሁ አይደል? ትናፍቃላችሁ፣ ትጓጓላችሁ ማለት ነው። ማለት ያስናፍቃል የእግዚአብሔር መምጣት ማለት ነው። እግዚአብሔር እስኪመጣ፣ እግዚአብሔር እስኪጎበኝ፣ እግዚአብሔር የኔ ተራ መቼ ነው እስክትሉ ድረስ ማለት ነው። እና የእግዚአብሔር ዝምታ ይከብዳል ማለት ነው። እና የእግዚአብሔር ዝምታ እንደ ሰው አይደለም በእርግጥ። እና ዛሬ እንደው ባወራችሁ ደስ የሚለኝ ስለ መሰራት ነው። እና እግዚአብሔር ሲሰራ፣ እግዚአብሔር ሲያደርግ፣ እግዚአብሔር ሲያበጃጅ፣ እግዚአብሔር በስራ ላይ እያለ painful የሆኑ መንገዶችን እናልፋለን። የማይሰማ ይመስለናል አይደል? የማያዳምጠን፣ የማይመልስልን። እና የእግዚአብሔር ስራ ምንድን ነው? ይሄ ሁሉን ነገር ባዶ አድርጎ ነው እግዚአብሔር የሚሰራው ማለት ነው። እግዚአብሔር ሲሰራ ልክ እንዴት ነው የሚያምር ቤት፣ ያለቀ ቤት፣ ምናልባት ለቤት የቤትን ውበት፣ የቤትን ክብር፣ የቤትን ድምቀት final ላይ ደርሰን wow ቤቱ ያምራል እንላለን። እና ነገር ግን የቤቱ ያወጣውን cost፣ የፈጀውን ብር፣ የፈጀውን ድካም፣ የፈጀውን ጉልበት የሚያውቀው ሰሪው ነው። እና ሰሪው ምን ያህል ነገር cost እንዳደረገው ያውቃል ማለት ነው። ሰሪው ምን ያህል ዋጋ እንዳስከፈለው፣ ምን ያህል ለማስዋብ፣ ለማሳመር፣ ለማስጌጥ የሚፈጀውን በጀት የሚበጅተው ሰሪው ነውና እግዚአብሔር ይመስገን እውነት አምላካችን እግዚአብሔር ስላለን። የበጀታችሁት በጀት እስኪሟላ ድረስ የምታወጡት ወጪ አለ፣ የምትከፍሉት ዋጋ አለ። እና ከጀርባዬ እንደምትመለከቱት ቪዲዮ አላለቀም ይሄ ህንፃ እና ብዙ ሰራተኞች አሉት፣ ብዙ ባለሙያዎች አሉት። እና ዋናው መሐንዲስ በወደደው ልክ እንዲሰሩ ከጽዳት ሰራተኛ ጀምሮ፣ ሚስማር ከሚመታው ጀምሮ፣ አሸዋ ከሚፈጨው ጀምሮ፣ ሲሚንቶውን ከሚያቦካው ጀምሮ ሁሉም እየተረባረበ ህንፃው final የታሰበበትና የታየለት ውበት ላይ እስኪደርስ ድረስ ይደክማል፣ ውጤቱ ላይ እስኪደረስ ድረስ ማለት ነው። እና ዛሬ በኢየሱስ ክርስቶስ ስም የመጨረሻውን እንባ እግዚአብሔር በቃ የመጨረሻ እንባ ሀና አለቀሰች፣ መጣች፣ በእግዚአብሔር ፊት ተመላለሰች፣ አለቀሰች እስኪጎበኛት ድረስ። እና ፍናና እንግዲህ ብዙ ልጆች እስክትወልድ ድረስ ሀና በጥያቄ ነበረች ማለት ነው።
7 እስክትወልድ ድረስ ሀና አንድ ጥያቄ አላት ማለት ነው፣ እስኪመለስላት ድረስ። እና አንዳንዴ ያማል፣ ያማል፣ የሰው አፍ ያማል፣ የሰው ንግግር ያማል፣ የሰው ቃላት ያማል። እና እግዚአብሔር ግን ይጎበኛል። እግዚአብሔር ግን ታሪክን ይቀይራል። እግዚአብሔር ግን ውበት ባለው ነገር፣ መልክ ባለው ነገር፣ ክብር ባለው ነገር ስራችንን ይሰራል ማለት ነው። እና ዛሬ በመሰራት ውስጥ ስላለው process፣ በመሰራት ውስጥ ስላለው ሂደት፣ በመሰራት ውስጥ ስላለው ህመም እንጨዋወታለን፣ እናወራለን ማለት ነው። በእርግጠኝነት ይህንን ፕሮግራም የምትከታተሉ፣ እግዚአብሔር ረስቶኛል የምትሉ፣ እግዚአብሔር ትቶኛል የምትሉ፣ እግዚአብሔር ዝም ብሎኛል የምትሉ፣ እግዚአብሔር ሆይ መቼ ነው የምትሰማኝ የምትሉ፣ እግዚአብሔር ሆይ አትመለከተኝም፣ አትሰማኝም፣ የኔ መጨረሻሽ መቼ ነው የሚደርሰው፣ የኔ final የቱ ጋር ነው የምትሉ ሰዎች እንደምትባረኩበት ተስፋ አድርጋለሁ ማለት ነው። እግዚአብሔር ይመጣል። በወደደው ልክ ሊፈጽመው ነው የእናንተን ነገር እየሰራ ያለው። ውበት እንዲኖረው፣ ድምቀት እንዲኖረው፣ color እንዲኖረው፣ የሚወራ ነገር፣ የሚነገር ነገር፣ የሚመታ ከበሮ፣ የሚጮህ እልልታ፣ የሚሰማ እልልታ እስኪመጣ ድረስ እግዚአብሔር ሲሰራ ያማል። እግዚአብሔር ሲሰራ ይከብዳል። እግዚአብሔር ሲሰራ በቃ ደስ አያሰኝም፣ ይከብዳል ማለት ነው። እና አንድ ጊዜ የእግዚአብሔርን ዝምታ የተለማመድኩበት ጊዜ ነበር ማለት ነው። እና በጣም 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 ከባድ ሁኔታ ነበር። እግዚአብሔር ምን አስተማረኝ በዛ ሁኔታ ውስጥ? እግዚአብሔር ዝም ሲል አብሮ ከእግዚአብሔር ጋር መስማማትን፣ በእግዚአብሔር ዝምታ ውስጥ አሜን ማለትን፣ በእግዚአብሔር ዝምታ ውስጥ መረጋጋትን፣ በእግዚአብሔር ዝምታ ውስጥ መስከነን እግዚአብሔር አስተማረኝና በጣም ግራ የገባኝ time ነበር ማለት ነው። እና አንድ ነገር በጣም በጣም ፈለግኩኝ ማለት ነው። እግዚአብሔር ምንድን ነው እንዲያሳርፈኝ በዛ ጉዳይ በጣም pray ያደረግኩኝ። ከዛ ያንን ነገር ለአንድ ሰው ላማክር ሄድኩኝ ማለት ነው። እና ልጠይቅ ሄድኩኝ እና ያ ሰው እንደው የሚችለውን ነገር አድርጎ እንዲያግዘኝ ነው ሀሳቤ ማለት ነው። እና በጣም ከባድ ነበር ማለት ነው በሰዓቱ። ምንድን ነው ይሄ፣ እኔ ምን አይነት ባህሪ ያለኝ እንዲደረግልኝ ብዬ መጠየቅ አቅም አልነበረኝም ማለት ነው። ይሄ ነገር ይሆንልኝ ብዬ ከቤተሰብም ከልጅነቴም ጀምሮ እንዲህ ቢሆንልኝ ብዬ አልጠይቅም። እና ወይ ባደርግ ደስ ይለኛል ወይ ደግሞ ቢያልፈኝም ችግር የለውም። እና ያንን ነገር ለዛ ሰው share አደረግኩኝና discuss ስናደርግ ያንን ሀሳብ ለማምጣት ረጅም ሰዓት ነበር የፈጀብኝ ማለት ነው። እና ያ time ደግሞ የእግዚአብሔር ዝም ያለኝ time ነበር። በቃ እግዚአብሔር ጸጥ ያለኝ time ነበር ማለት ነው። እና ግን አይ ካንት፣ በቃ ከእግዚአብሔር ዝምታ ለማምለጥ ፈለግኩኝ። ይሄ የሚሰማኝ ጸጥታ አለ አይደለ? እግዚአብሔር ዝም ሲል ለመስራት የሚያደርገው ሂደት፣ ብታንኳኩ፣ ብትፈልጉ፣ ብትጠይቁ የማይከፈተውን ድምፅ መሸሽ ፈለግኩኝ። በቃ አንቀዠቀዠኝ ማለት ነው። በቃ ቅዥቅዥ አልኩኝ። በቃ መልስ ፈለግኩኝ። በቃ እግዚአብሔር በዚህ ይመልስልኛል፣ እግዚአብሔር በዚህ ይመልስልኛል። እንዴት ነው በደቡብ፣ በምዕራብ፣ በምስራቅ ማለት ነው። በአራቱም አቅጣጫ ፈለግኩኝ። በቃ መልስ ፈለግኩኝ እግዚአብሔር እንዲመልስልኝ። እና የራሴ ፍላጎት፣ የራሴ መሻት የእግዚአብሔር መልስ እንዲሆንልኝ ፈለግኩ ማለት ነው። እና በጣም ከባድ ነበር። እና በሰዓቱ የተሰጠኝ መልስ በጣም ደስ ይል ነበር ማለት ነው። እና በጣም ደስ አለኝና በቃ እግዚአብሔር ሰምቶኛል አልኩኝ። በጣም በቃ celebrate ማድረግ ደስ ይለኛል፣ እግዚአብሔርን ማመስገንና በጣም ደስ ብሎኝ ወደ ቤቴ መጣው። እንደውም የዛን ቀን ስመጣ walk እያረኩ ይመስለኛል እና እስከ ቤቴ ድረስ ከዛ በቃ ጌታን አመሰግንኩኝ እና እቅዶችን አወጣሁኝ ምናምን እና እግዚአብሔር በቃ መለሰልኝ፣ በቃ አለቀ እኮ ብዬ ለ next step የማስባቸውን ነገሮች ፕላን ማድረግ ጀመርኩኝና finally አንድ ወር ሆነ። ሰውየው ቃል የገባልኝ የለም። 2 ወር ሆነ፣ የለም። 3 ወር ሆነ። እና እግዚአብሔር አንድ ነገር አስተማረኝ። እኔ ዝም ብዬሻለሁ አለኝ። በቃ እኔ መልስ የለኝም አለኝ ማለት ነው። በጣም የፈለግኩት፣ ያንኳኳሁት፣ motivate ያደረገኝ፣ እንደዚህ ብዬ ፕላን ያደረግኳቸው ነገሮች ሳይሆኑ በቃ ከእግዚአብሔር ጋር መስማማትን እንዳለብኝ እግዚአብሔር አስተማረኝ ማለት ነው። የለሁም በቃ ይሄ የእግዚአብሔር ጸጥታ አለመሆኑ፣ አለመመለሱ እና የኔ ትግል፣ የኔ ፍላጎት፣ የኔ መጋጋጥ፣ የኔ መሮጥ፣ የኔ ጥረት እግዚአብሔር final የሚጨርሰው ውጤቱ እንደሆነ ተረዳሁኝ ማለት ነው። እና በዛ ሰዓት I feel ብቸኝነት፣ I feel በቃ እግዚአብሔር የረሳኝ እና እግዚአብሔር እንዲመጣልኝ የምፈልገው ለሌሎች በመጣበት ልክ ነው። እንትናን በጎበኘው ልክ እኔን እንዲጎበኝ እፈልጋለሁ። ለእንትና በተመለሰው መልስ ልክ ለእኔ እንዲመለስልኝ ነበር የምፈልገው። ስለዚህ ያ የእግዚአብሔር መልስ አልነበረም ማለት ነው። ስለዚህ እግዚአብሔር የዝምታው ነገር ቀጠለ ማለት ነው። ነገር ግን በጣም experience ያደረግኩት ዝምታው እየቀጠለ፣ እግዚአብሔር ዝም እያለ ከእግዚአብሔር ጋር መሄድን፣ እግዚአብሔርን ተስፋ ማድረግ እና ዝም የተባለበት ነገር ላይ ውበት የሌለው ነገር፣ color የሌለው ነገር፣ ይሄ ስክትክት ያላለ ነገር፣ ድፍርስ ያለ ነገር ውበት የለውም አይደል? ለምሳሌ እዚህ ጋር ሻይ አለ። ይህንን ሻይ ለመጠጣት ይህንን ቆሎ በጣም ያምራል። ቆሎ አልቋል። ገብሱ ከነገለባው አልነበረም። ከነገለባ የነበረው ገብስ በቃ ተለይቷል፣ ተቆልቷል፣ ታሽቷል። የሚያጣፍጡ ገብስ አለው፣ ለውዝ አለው፣ ሱፍ አለው። Final ላይ የደረሰ ባይሆን፣ ይሄ የምጠጣው ሻይ ደግሞ የቆሸሸ ቢሆን፣ የማይጣፍጥ ቢሆን አልጠጣውም፣ ወደፊት ለፊት ያላቀርበውም ማለት ነው። ግን ይሄ ሻይ ሻይ እንዲሆን በእሳት ውስጥ አልፏል። ውሃው ተንተክትኳል፣ ውሃው አቃጥሎታል። Finally እኔ እየጠጣሁት ነው ማለት ነው። አንዳንድ ውሃ ተደፍቷል። አንዳንድ ውሃ እቃው ታጥቦበት ይሄ ታጥቦበት ተደፍቷል። አንዳንድ ውሃ ደግሞ ለክብር እንጠጣዋለን አይደለ? ልክ እንደዛው የምናልፍበት መንገድና የምንሄድበት ጎዳና በጣም ያማል፣ በጣም ይከብዳል። በቃ በጣም ያማል፣ በጣም ይከብዳል። እና ህመም እንዴት ነው? ህመም ደስ እያላችሁ አታወሩም አይደል? ህመም wow በጣም ያማል አይባልም። ህመም wow በጣም ደስ ይላል አይባልም። ሚስማር እንደዚህ ሲመታ ስትመቱ wow ደስ ይላል አይባልም አይደል? እና ይሄ እንባ የሚታበስም አይመስልም። እግዚአብሔር የሚመጣም አይመስልም። እግዚአብሔር የሚጎበኝም አይመስልም። እንደገና ሀና የምታቅፍም አይመስልም። ማለት የምትታሰብም አይመስልም፣ የምትጎበኝም አይመስልም፣ የምትስቅም አይመስልም። እግዚአብሔር ታምራት ያደርጋል ብላ የምትዘምርም አይመስልም። ስለ ህይወቴ ሳጋራችሁ በጣም ደስ እያለኝ አንድ ነገር ታገኛላችሁ ብዬ እያመንኩኝ ነው የማካፈላችሁና አንድ ጊዜ በጣም የሆነ ከልብ የሆነ ለቅሶ ያለቀስኩበት ቀን አለ። I think የሀና ለቅሶ ኤሊ ጋ የደረሰው በቃ ብዙ እንትኖች እግዚአብሔር ጋር እያለቀሰች አይደለ? እሷ እግዚአብሔር ጋር እያለቀሰች ነው። እና የኤሊን ትኩረት የሳበችው የኤሊን ትኩረት ለመሳብ ሳይሆን እግዚአብሔር እንዲሰማት ስለተወደደና እግዚአብሔር የሚሰማት የመጨረሻ ቀን ስለሆነና ኤሊ ሰምቶ ደግሞ ይባርካት ዘንድ የእግዚአብሔር ፕሮግራም ስለሆነ የሀና ለቅሶ ኤሊ ጋር ድረስ ደረሰ ማለት ነው። እና በጣም ይገርማል። እግዚአብሔር ዝም ሲል ይከብዳል። እግዚአብሔር ጸጥ ሲል ይከብዳል። እና እግዚአብሔር ዝም ሲል ደግሞ ጊዜ ያላቸው ሰዎች እንደፈለጉ መናገር ይጀምራሉ ማለት ነው። ለዛ ነው ሀና አትታበዩ ያለች፣ በኩራትም አትናገሩ። እግዚአብሔር አዋቂ ነው። እግዚአብሔር የተዋረዱትን ከፍ የሚያደርግ አምላክ ነው። የተረሱትን የሚያስታውስ አምላክ ነው። ከሀያላን ጋር የሚያቆም አምላክ ነው። ከአመድ ከትቢያ ላይ የሚያነሳ አምላክ ነው። ስለዚህ በኩራት አትናገሩ፣ የኩራት ንግግር ከእናንተ ዘንድ አይውጣ ብላ ሀና ተናገረች ማለት ነው። ታስታውሳላችሁ መጽሐፍ ቅዱስ ላይ እግዚአብሔርና አብርሃም ቤት እንዴት እንዴት እንደዘገየ። አንዳንድ የዘገዩ ነገሮቻችን ምናልባት እኔ በድዬው ይሆን፣ እግዚአብሔርን አሳዝኜ ይሆን፣ እንደ የተለየ ኃጢአት በድዬው ይሆን ብለን እንደው I don't know፣ የእናንተን experience አላውቅም። እንደው ሳላቅ የበደልኩ በደል ይኖር ይሆን እንደ ይሄ ጸሎት ያልተመለሰበት ብዬ አውቃለሁ። እንደው በስውር በድዬ ይሆን? እንደውም አስታውሳለሁ አንድ ቀን እንደው እናትና አባቴስ በድለው ይሆን እግዚአብሔር ሆይ፣ ሳላቅ ያስከፋው ቀን ይኖር ይሆን እንዴ እግዚአብሔር ሆይ፣ ማለት በቃ ይሄ እግዚአብሔር እንዲሰማኝ፣ እግዚአብሔር በቃ እንዲያደምጠኝ እና የክፉ ሰዎች ንግግር፣ የክፉ ሰዎች ተግባር፣ የክፉ ሰዎች ክፋት፣ የክፉ ሰዎች የሚሰብር ቃላት እንዴት ከአቅም በላይ እንደሚሆን ማለት ነው። እና ተናዘዝኩኝ ማለት ነው። እግዚአብሔር ሆይ ምናልባት የተሰወረ ኃጢአቴን የተሰወረ በደሌን ይቅር ትለኛለህ? የማላቀው አእምሮ ያልተረዳው እንዶ ያልተናዘዝኩት ነገር ቢኖር እግዚአብሔር ሆይ፣ የምታለቅሱት ለቅሶ የምታነቡት እንባ ራሱ የሚመለስ አይመስላችሁ። ለእግዚአብሔር የምትነግሩት ነገር ራሱ እግዚአብሔር ጋር የሚደርስ አንዳንድ ጊዜ በደረት ተኝቼ እንደው ይሄ ያስደስት ይሆንና ያልኩባቸው ጊዜያቶች አሉ ማለት ነው። እና የፍናና ድምፅ እንዴት እንደሚከብድ፣ ተደረገልኝ የሚሉት ሰዎች ቃል እንዴት እንደሚያም፣ እነሱ እግዚአብሔርን እያከበሩት ሳይሆን የእናንተን ቁስል በመንካት ልክ የሚያወሩት ቃል የሚናገሩት ንግግር እንዴት እንደሚከብድ እና በፍናና season የሀና season የሚመጣ አይመስልም። ስታስቀናት የሀና ምስጋና የሚመጣ አይመስልም። ሀና የምትታሰብ አይመስልም። ሀና የምትጎበኝ አይመስልም። ከሀና ቤት የምስጋና እንባ የሚፈስ አይመስልም። የሀና ታሪክ በልመና የሚዘጋ፣ የሀና ታሪክ በጥያቄ የሚዘጋ፣ የሀና ታሪክ በእንባ የሚዘጋ፣ የሀና ታሪክ በመጠበቅ ብቻ የሚዘጋ ይመስላል ማለት ነው። እግዚአብሔር ግን የምስጋና season አለው። በጌታ በኢየሱስ ክርስቶስ ስም ይህንን ፕሮግራም የምትከታተሉ እግዚአብሔርን በመጠበቅ ላይ ያላችሁ ወገኖቼ፣ መች ነው የምትመጣ የምትሉት? መች ነው የምታየኝ? በዛብኝ እኮ የምትሉት፣ አቃተኝ እኮ የምትሉ፣ በደፈረሱ በተበላሹ ነገሮቻችሁ ላይ ቆማችሁ ተስፋ የቆረጣችሁ፣ መጽሐፍ ቅዱስ ሲናገር ሕዝቅኤል ላይ ይመስለኛል እግዚአብሔር የሚናገረው ለረጅም ጊዜ ነው ትላላችኋል። ያ የተስፋ ቃል ሊፈጸም አልቻለም። ብለኸኛል እኮ፣ ተናግረኸኛል እኮ፣ አውርተኸኛል እኮ፣ ግን ሊሆን አልቻለም። ስለዚህ እግዚአብሔር የሚናገረው ነገር የእግዚአብሔር ቃል ለረጅም ጊዜ ነው እንጂ ለቅርብ ጊዜ አይደለም ትላላችኋል ማለት ነው። እመጣለሁ ሲል የሚመጣ አይመስልም። አስቃለሁ ሲል የሚያስቅ አይመስልም። አስረሳለሁ ሲል የሚያስረሳ አይመስልም። እሰጣለሁ ሲል የሚሰጥ አይመስልም። ቀኑ እየጨለመ ይሄዳል። እግዚአብሔር ሆይ እየመሸ እኮ ነው። እግዚአብሔር ሆይ እየረፈደ እኮ ነው። እግዚአብሔር ሆይ እያበቃ እኮ ነው። ጸጥ ነው የሚለው እና ጸጥታ እንዴት ይከብዳል! የእግዚአብሔር ዝምታ እንዴት ያቀታል! መሰራት እንዴት ይከብዳል! ስለዚህ አብርሃም ቤት ስትመለከቱ አብርሃም ቤት ምስጋና የሚመጣ አይመስልም። እና ለዛም ነው አይደለ በቃ ሳራ ስታይ ስታይ እግዚአብሔር የሚመጣ አይመስልም። ሲታይ ሲታይ የእግዚአብሔር ኮቴ የሚታይ አይደለም። ሲታይ ሲታይ የእግዚአብሔር ድምፅ የሚመጣ አይመስልም። ሲታይ ሲታይ አዎ ይመጣል፣ እግዚአብሔር ቃል ይገባል፣ እኔ ኤልሻዳይ ነኝ ይላል፣ እፈጽመዋለሁ ይላል፣ ዘርህን አበዛለሁ ይላል። ሲታይ ሲታይ ግን ድምፁ እየራቀ ይመስላል። ሲታይ ሲታይ እነ ሳራ ቤት ፀሐይ እየጠለቀች ነው። Wow wow! Finally ግን እግዚአብሔር መጣ። እና አንዳንድ ጊዜ አንዳንድ ሳቆች አሉ እና በጣም የሚገርመኝ ንግግር አለ። ማሽላ አንጀቷ እያረረ ትፈካለች የሚባል፣ ውስጧ እያረረ ነው ግን ፍክት ትላለች፣ እየተቃጠለች ነው ግን ነጭ ትመስላለች፣ የምታምር ትመስላለች። እና አንዳንድ ሳቆች አሉ ውስጣችን ድክም እያለ የምንስቃቸው፣ እየተጎዳን ደስተኛ የምንሆንባቸው ቀናቶች ማለት ነው። ያ የእግዚአብሔር የስራ time ነው ማለት ነው። እግዚአብሔር process ውስጥ ነው ማለት ነው። ልክ ይህንን ቪዲዮ ቴሌቪዥኑ ላይ እያያችሁት እንዳለ እንዳላለቀ፣ እየተሰራ እንዳለ፣ final እንዳልሆነ፣ ነገር ግን ወደ final እየሄደ እንዳለ፣ እግዚአብሔር ነገሮቻችንን ውብ በሆነ መንገድ፣ በከበረ መንገድ፣ በተዋበ መንገድ፣ በሚያስቀና መንገድ፣ ባልጠበቅነው መንገድ እግዚአብሔር እያሳመረው ነው። እግዚአብሔር እየሰራው ነው። እግዚአብሔር እያስጌጠው ነው። እግዚአብሔር እያደመቀው ነው። የመጨረሻ የደስታ በረከት ሲባርኩ ምንድን ነው፣ የመሪህ አዋራ ፊት ላይ ይሁን ይላሉ አለ አንድ ሰው ሲናገር ማለት ነው። ማለት አዋራው ፊት ላይ እስካለ ድረስ ኮቴውን እየተከተልክ ነው ማለት ነው። ከኮቴው ጋር ነህ ማለት ነው። ስለዚህ የጌታን ኮቴ በመያዝ፣ የጌታን ኮቴ በመያዝ አልለቅህም። በቃ እስክትባርከኝ ድረስ፣ የተናገርከኝ እስኪፈጸም ድረስ፣ ይህ መሰራቴ final እስኪሆን ድረስ፣ ከክብር እንዳልጎድል፣ ከውበት እንዳልጎድል፣ ልትሰጠኝ ከወደድከው ነገር እንዳልጎድል፣ በእጄ ልታስገባው ከወደድከው ነገር እንዳልጎድል እስከ final ድረስ አብሬ መሆን እፈልጋለሁ። ኮቴ ኮቴህን ልከተል እፈልጋለሁ። እግዚአብሔር በክብር ሊሰራው፣ እግዚአብሔር በውበት ሊሰራው ነገራችን መንገድ ላይ ነው። ለዛ እግዚአብሔር የማይሰማን፣ እግዚአብሔር አቅርቦት የሌለው፣ እግዚአብሔር provide የማያደርግ፣ እግዚአብሔር የማይረዳ፣ እግዚአብሔር የማያግዝ በብዙ challenge ውስጥ እናልፋለን ማለት ነው። ግን እሱ እየሰራ ነው። እያመመን እየሰራ ነው። የሌለ እየመሰለን እየሰራ ነው። የማይሰማ እየመሰለን እየሰራ ነው። እየከበደን እየሰራ ነው። እያቃተን እየሰራ ነው። እያመመን እየሰራ ነው። እና እያየን ነው ደግሞ final እስክንሆን ድረስ፣ እስክንጨርስ ድረስ፣ ከግብ እስክንደርስ ድረስ መተማመናችንን test እያደረገ ነው። እያስጌጠው ነው። እያስዋበው ነው። እያሳመረው ነው። ውበት እየሰጠው ነው። Color እየሰጠው ነው። Balance እያደረገውም ነው። እግዚአብሔር ሕዝቅያስን ጠርቶት ወደዛ ወደ ደረቁ አጥንቶች፣ ወደ ተለያዩ ጅማቶች ትንቢትን ተናገር አለው ማለት ነው። በህይወት ይኖራሉ ሕዝቅያስ አለ። አካል ይለብሳሉ፣ የሚሆን ይመስልሃል? Wow እግዚአብሔር አንተ ታውቃለህ አለው። በድን እኮ ነው፣ የተረሳ እኮ ነው፣ የተተወ እኮ ነው፣ የደረቀ እኮ ነው፣ አጥንት እኮ ነው። አንተ ታውቃለህ እግዚአብሔር ሆይ።
አንተ ታውቃለህ። Wow! ልክ እነዛ አጥንቶች እንደተገጣጠሙ፣ አካል እንደገባባቸው፣ እስትንፋስ እንደገባባቸው፣ ታላቅ ሰራዊት እንደሆኑ ልክ እንደዛው ተስፋ ይታያችሁ። እየፈረሰችሁ እንዳለ ይሰማችኋል። እየደከማችሁ እንዳለ ይሰማችኋል። እየተረሳችሁ እንዳለ ይሰማችኋል። እየሞታችሁ እንዳለ ይሰማችኋል። እየወላለቃችሁ እንዳለ ይሰማችኋል። በቃ እግዚአብሔር ወለኩ እኮ፣ አቃተኝ እኮ እያላችሁ ነው። ብቸኝነት ይሰማችኋል። ባዶነት ይሰማችኋል። በድን እንደሆነ ይሰማችኋል። ወዳጆቼ፣ እግዚአብሔር ያውቃል። እንዴት አድርጎ ሊያበጃጀው፣ እንዴት አድርጎ ሊያሳምረው፣ እንዴት አድርጎ ውበት ሊሰጠው፣ እንዴት አድርጎ color ሊሰጠው፣ እንዴት አድርጎ ሊያደምቀው፣ እንዴት አድርጎ ሊያከብረው፣ እንዴት አድርጎ ሃሌሉያ ውበት ሊሰጠው እግዚአብሔር ያውቃል። ዛሬ ከኔ ጋር ተስማማችሁ? እግዚአብሔር አንተ ታውቃለህ። ለክብር እንዲያደርገው እግዚአብሔር ያውቃል። ለውበት እንዲያደርገው እግዚአብሔር ያውቃል። ለተአምር እንዲያደርገው እግዚአብሔር ያውቃል። ለመልካም እንዲያደርገው እግዚአብሔር ያውቃል። ውበት ሊሰጠው እግዚአብሔር ያውቃል። ልክ እንዴት ነው ይህንን ቤት እንዲህ ባማረ መንገድ ውብ እንዲሆን፣ የዚህ ቤት ባለቤት፣ የዚህ ቤት አካል ውበት እንዲኖረው፣ color እንዲኖረው በሚፈልገው በሚወደው ልክ እንደሰራው ሁሉ ልክ እንደዛው የህይወታችን ባለቤት እግዚአብሔር እንዴት አድርጎ ህይወታችንን እንደሚሰራው፣ እንዴት አድርጎ ታሪካችንን እንደሚሰራው፣ እንዴት አድርጎ እግዚአብሔር እንደሚያደምቀው፣ እንዴት አድርጎ እግዚአብሔር color እንደሚሰጠው እግዚአብሔር ያውቃል። በተቆረጠው ነገራችሁ፣ ተስፋ በቆረጣችሁበት ነገራችሁ፣ አይረፍዷል ባላችሁበት፣ በከበዳችሁ፣ በሰዎች ድምፅ፣ በፍናና ድምፅ ለዛላችሁ፣ ልባችሁ ለወደቀ እግዚአብሔር እንዴት አድርጎ እንደሚሰራ ያውቃል። እግዚአብሔርን እንጠብቀው። በስራ ላይ ነው እግዚአብሔር። አዎ ደፍርሷል፣ በስራ ላይ ነው። አዎ አይመችም፣ በስራ ላይ ነው። አዎ እያመመኝ ነው፣ በስራ ላይ ነው። አዎ በቃ የተስፋ ጭላንጭል እየታየኝ አይደለም፣ በስራ ላይ ነው። ይመጣል እግዚአብሔር፣ ይረዳኛል እግዚአብሔር፣ ያግዘኛል እግዚአብሔር፣ እግዚአብሔር ይጎበኛኛል። እግዚአብሔር እኔ ቤትም ይመጣል፣ እኔ ጋም ተራ ይደርሰዋል እግዚአብሔር፣ እኔ ጋም ይመጣል እግዚአብሔር። Comment ላይ ጻፉ ወዳጆቼ ሆይ፣ ቤታችሁን ይህንን ፕሮግራም በቴሌቪዥን የተከታተላችሁ ካለ ተናገሩ። እኔ ጋም ይመጣል፣ እኔ ጋም ተራው ይደርሳል፣ እኔም እጎበኛለሁ፣ እኔም የእልልታ የምስጋና ድምፅ ከኔ ይወጣል። ለደረቁ አጥንቶቼ፣ ለተሰባበረው፣ ለደፈረሰው የህይወቴ ምዕራፍ መጥራት የሚባል ምዕራፍ አለ። ማማር የሚባል ምዕራፍ አለ። ምስጋና የሚባል ምዕራፍ አለ። ሀና ሳሙኤል ከመጣ በኋላ በለቅሶ እንዳልቀጠለች፣ የሀና ታሪክ ከሳሙኤል በኋላ እንደተቀየረ። ሀና ትላንት ስትመጣ ለመለመን ነው የምትመጣው። ሀና ስትመጣ ለማልቀስ ነው የምትመጣው። ሀና የምትመጣው ለመሳል ነው የምትመጣው። ሀና ብታደርግልኝ ብላ ነው የምትመጣው ከዚህ ቀደም። ነገር ግን ሳሙኤልን ይዛ ለእግዚአብሔር ልትሰጥ መጣች። ከአንተ ተቀበልኩኝ አለች። አንተ ሰጠኸኝ አለች። ከብዙ መጠበቅ በኋላ አንተ ሰጠኸኝ፣ ይህ የሰጠኸኝ ደግሞ የአንተ እንጂ የኔ አይደለም አለች ማለት ነው። እነ ሳራ ቤት ያየኝ ሁሉ ይስቃል እንዳለች፣ አሁን ሳራን የተመለከተ ሁሉ እኔን ያየ ሁሉ ይሳቅ ብላ ይሳቅ እንዳለችው፣ በጌታ በኢየሱስ ክርስቶስ ስም እኛ ቤትም ወገኖች እናንተ ቤትም ያያችሁ ሁሉ እስኪስቅ ድረስ፣ ያያችሁ ሁሉ እግዚአብሔርን እስኪያመሰግን ድረስ ቀንዴ ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ። እንደ እግዚአብሔር ቅዱስ የለም። ውይ አፋችሁ ለምስጋና ይከፈታል። Wow! በእግዚአብሔር ዝምታ ጊዜ አፋችሁ አይከፈትም ወዳጆቼ ሆይ፣ በዝምታው time ላይ በመሰራቱ ውስጥ አፋችሁ አያወራም። በልባችሁ ትነግሩታላችሁ። በቃ ይሄ ልባችሁ ያወራል፣ ጮክ ብሎ ያወራል። እንደው አንዳንዴ የልባችንን ጥያቄ እግዚአብሔር የሰማ ሁሉ እስኪመስለን ድረስ ያወራል ውስጣችን። ነገር ግን ሃሌሉያ ልቤ በእግዚአብሔር ጸና፣ አፌም በጠላቶቼ ላይ ተከፈተ። አፌ የተከፈተው ለክፋት አይደለም። አፌ የተከፈተው ለማስቀናናት አይደለም። አፌ የተከፈተው ለሌላ ነገር አይደለም። አፌ የተከፈተው ለምስጋና ነው። እንደ እግዚአብሔር ቅዱስ የለም። ሃሌሉያ! እግዚአብሔር ከፍ ያደርጋል። እግዚአብሔር የተዋረዱትን ከፍ ከፍ ያደርጋል። መካን የነበረችው ሰባት ወልዳለች። ስለዚህ ወዳጆቼ ሆይ ይህ season ይህ time ደግሞ እኛ ጋር ይመጣል። ይህ ጊዜ ደግሞ እናንተ ጋር ይመጣል ማለት ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔርን በመጠበቅ ህይወት ተባረኩ። በቃ እጠብቅሃለሁ። ያማል እኮ መጠበቅ ማለት ነው። ያማል እስኪጨረስ ድረስ ማለት ነው። ግን እጠብቅሃለሁ። እና አንዳንድ ጊዜ በሰዎች አዝናለሁኝ። አንዳንድ ሰዎች እግዚአብሔርን ባለመጠበቅ ቅድም እኔ የነገርኳችሁ experience አለ። ምንም ነገር ሊያበረታኝ አልቻለም ማለት የእግዚአብሔርን መልስ በራሴ ሙከራ ልመልስ ፈለግኩኝ ማለት ነው። እና እግዚአብሔር ግን በብዙ ነገር ዝምታ ሲመልስልኝ ከዛ በዛ ዝምታ ውስጥ ከእግዚአብሔር ጋር ስስማማ ምቹ ሆነልኝ። በቃ አልጠራም እኮ ነገሩ፣ አልተመለሰም እኮ ነገሩ፣ አላለቀም እኮ፣ አሁንም እኮ እየተሰራሁኝ ነው። ግን ኦ ጌታ ሆይ ስምህ ይባረክ። ለውበት ነው፣ ለመልካም ነው። ሳሙኤል ሊመጣ ነው፣ ይስሐቅ ሊሆን ነው፣ ለክብር ነው። ሃሌሉያ። የለመነችውን የጠየቀችውን በቃ ያለቀሰችበት ሳሙኤል ሲመጣ ለራሷ ልትደብቀው አልፈለገችም። በቃ እንካ አለችው፣ ውሰደው አለችው። ልክ እግዚአብሔር ወደዚህ እድገት እንድንደርስለት ይፈልጋል ማለት ነው። ከምንቀበለው ስጦታ ይልቅ እሱን እንድንወደው ይፈልጋል። እሱን እንድናልቀው ይፈልጋል። እሱን እንድናርድለት ይፈልጋል። እንድንሰዋለት ይፈልጋል። ለዚህ ነበር እንዲያለቀስኩት ጌታ ሆይ፣ አንተ ግን ካለቀስኩበት ነገር ትበልጣለህ፣ ከለመንኩ ነገር ትበልጣለህ። አዎ ያማል፣ ግን ህመሙን ፈልጌ እስከማጣው ድረስ በቃ ውስጤ በደስታ ሲሞላ ያለሁኝ ለክብር ሲሰራ ታስታውሳላችሁ። ደቀ መዛሙርቶቹ ጌታ ኢየሱስ ክርስቶስ እንደሚሄድና አጽናኝ መንፈስ እንደሚልክላቸው ከነገራቸው በኋላ ያሳለፉት ጊዜ ነበር ማለት ነው። በጸሎት ያሳለፉት ጊዜ እና ያ የዝምታ ጊዜ ነው ብዬ አስባለሁኝ ማለት ነው። እንዴት ነው ሲርባቸው ዳቦን አብዝቶ የሚሰጥ ኢየሱስ በሌለበት፣ የሚመክራቸው ምሳሌ እየጠቀሰ የሚናገር መሪ በሌለበት ብቻቸውን ዝም ብለው ይመላለሱ ነበር ማለት ነው። ታምራት የለም፣ ድንቅ የለም መንፈስ ቅዱስ እስኪመጣ ድረስ ምንም ዝም ያለ ነበር ማለት ነው። ልክ የባለ 50 ጊዜ ግን ታሪክ ተቀየረ። ልክ ጌታ ኢየሱስ ክርስቶስ እንደተናገረው መንፈስን ሲቀበሉ መንፈስ ቅዱስ ሲመጣ የነሱ የአገልግሎት አቅጣጫ እንደተቀየረ ሁሉ እግዚአብሔር ሲመጣ እንደዛ ነው የሚሆነው። ወዳጆቼ ሆይ ለውጥ ይሆናል ማለት ነው። የስፍራ ለውጥ ይሆናል፣ የእይታ ለውጥ ይሆናል፣ የአስተሳሰብ ለውጥ ይኖራል፣ የመረዳት ለውጥ ይኖራል፣ የእምነት ለውጥ ይኖራል ማለት ነው። በእግዚአብሔር ላይ ያለን እምነት ከፍ ማለት ይጀምራል ማለት ነው። እና በጣም ይገርመኛል እግዚአብሔር ራሱ ጽዮንን ይላታል ማለት ጽዮን ግን እግዚአብሔር ረስቶኛል አልሽ ይላታል። በቃ ተግባሯ እንደተረሳ ስለሆነ ማለት ነው። ግን እናት ሴት ከማህፀኗ የወጣው ልጅ ልትረሳ ትችላለችን ይላል ማለት ነው። በእውኑ እሷ ልትረሳ ትችል ይሆናል፣ እኔ ግን ፈጽሞ አልረሳሽም ሲል እንመለከታለን። እናት ልጇን ልትረሳ እንደማትችል፣ ነገር ግን እሷ ደግሞ ከሁኔታ የተነሳ ብትረሳ እንኳን እኔ ግን አልረሳሽም። ወዳጆቼ ሆይ በምን አይነት ሁኔታ ውስጥ እያለፋችሁ ባላቅም የእግዚአብሔር ዝምታ ለመልካም ነው፣ ለውበት ነው፣ ለክብር ነው፣ ለድምቀት ነው። እና እግዚአብሔር በሌለበት ቦታ ላይ የኪሳራ ህይወት እንዳትኖሩ፣ የድካም ህይወት እንዳትኖሩ፣ ዋጋ የመክፈል ህይወት እንዳትኖሩ፣ እግዚአብሔር ዝም ባለበት እግዚአብሔር በሌለበት ጉዳይ ላይ እንዳትደክሙ፣ እግዚአብሔር ሲሰራ አብራችሁ ተገዝታችሁ ከእግዚአብሔር ጋር አብሮ ለመቀጠል ፈቃደኞች እንድትሆኑና ራሳችሁን ለእግዚአብሔር እንድትሰጡ ጠይቃችኋለሁ ማለት ነው። በእርግጠኝነት አጠገባችሁ ያሉትን ብዙ ሰዎችን ብትመለከቱ አንዳንድ ሰዎች እግዚአብሔርን ባለመጠበቅ ብዙ ዋጋ ከፍለዋል። እግዚአብሔር በሌለበት ትዳር፣ እግዚአብሔር በሌለበት ህይወት፣ እግዚአብሔር በሌለበት ቢዝነስ፣ እግዚአብሔር በሌለበት ሀገር ሄደው ዋጋ ከፍለዋል፣ ተሰብረዋል። ስለዚህ ዋጋ መክፈል እንዳይሆን፣ መሰባበር እንዳይሆን፣ መውደቅ እንዳይሆን አመሰግንሃለሁ እግዚአብሔር ሆይ። አዎ እያለፍኩበት ያለው መንገድ ያማል። አዎ እያለፍኩበት ያለው መንገድ ይከብዳል። አዎ እያለፍኩበት ያለው መንገድ ጥርት ያለ አይደለም። ግን እጠብቅሃለሁ፣ ተስፋ አደርግሃለሁ። ትመጣለህ፣ ትደርስልኛለህ። ብሩህ ቀን አያለሁ፣ እኔም ቤትም ትመጣለህ፣ እኔ ጋር ምስጋና ይሆናል። መጽሐፍ ቅዱስ ሲናገር ባፈራችሁበት ምድር አለ ለከበረ ስም ለምስጋና አደርጋችኋለሁ። አንገት በደፋችሁበት፣ በተዋረዳችሁበት፣ አምላካቸው የታለ በተባላችሁበት፣ እግዚአብሔር ረስቷቸዋል በተባላችሁበት መንደር፣ በተባላችሁበት ሀገር፣ በተባላችሁበት ሰፈር ለምስጋና ለምስጋና ብቻ አይደለም፣ እንደገና ለከበረ ስም አደርጋችኋለሁ። ይህንን ከእግዚአብሔር ውጭ የሚያደርግ የለም ወገኖች። የእኛ ድካም፣ የእኛ ብርታት፣ የእኛ ጥረት፣ የእኛ connection የትኛውንም ነገራችንን ሊያስውብና ሊሰራ አይችልም ከእግዚአብሔር በስተቀር። ስለዚህ ነገራችሁን ለእግዚአብሔር ስጡት። አዎ እግዚአብሔር አቅቶኛል፣ ከብዶኛል፣ ና እኔም ቤት ና ጎብኘኝ፣ ተሸከምልኝ። ለዛ ነው መጽሐፍ ቅዱስ እናንተ ሸክም የከበዳችሁ ኑ ወደ እኔ ይላል። በቃ ሸክሜን ውሰድልኝ ጌታ ሆይ፣ አልቻልኩም፣ መጠበቅ አልቻልኩም፣ ተስፋ ማድረግ አልቻልኩም፣ ግን ና ጌታ ሆይ እርዳኝ፣ አግዘኝ ጌታ ሆይ፣ አበርታኝ ጌታ ሆይ፣ ጸጋ ስጠኝ እግዚአብሔር ሆይ። ቅድም እንዳልኳችሁ እኔ ባልተመለሰ ነገር ውስጥ relax እያደረኩ መኖር ጀመርኩኝ። ኦ እግዚአብሔር ሆይ በቃ አንተ በሰራኸው ልክ አብሬ መኖር እችላለሁ ስል በዛ የህይወቴ ምዕራፍ ውስጥ ውጤታማ ስሆን አየሁኝ፣ ደስተኛ ስሆን አየሁኝ ማለት ነው። ስለዚህ ወዳጆቼ ሆይ በቃ ባልተመለሰ ነገር ላይ፣ ባልመጣበት ጉዳይ ላይ፣ እግዚአብሔር በሌለበት ህይወት፣ እግዚአብሔር በሌለበት ቦታ፣ እግዚአብሔር በሌለበት ክብር መሳይ ውርደት ዋጋ እንዳትከፍሉ እግዚአብሔርን በመጠበቅ፣ እግዚአብሔርን ተስፋ በማድረግ ከእግዚአብሔር ጋር ህይወታችሁን እንድትቀጥሉ እግዚአብሔር ይርዳችሁ። እግዚአብሔር ይርዳን። እግዚአብሔር ጸጋውን ይላክልን። የመጠበቅን ጸጋ፣ የመታገዝን ጸጋ፣ ተስፋ የማድረግን ጸጋ። ደቀ መዛሙርቶቹ ጠበቁት። መንፈስ ቅዱስ በኃይል እስኪገለጥ ድረስ ጠበቁ። በመጠበቅ ውስጥ ያንን መንፈስ ተካፈሉ። ፈሪ ለነበረው ለጴጥሮስ ኃይል ተሰጠው፣ ጸጋ ተሰጠው። ትላንት አላውቀውም ያለውን ኢየሱስ በአደባባይ እናንተ የሰቀላችሁት ኢየሱስን ነው የምናመልከው ብሎ ተናገረ። ስለዚህ ለደከምንበት ነገር ጸጋንና ኃይልን የምናገኘው ከእግዚአብሔር ነው። ነገራችንን በውበት የሚሰራው እግዚአብሔር ነው። የህይወታችን ባለቤት እግዚአብሔር ነው። ስለዚህ በዛ ህይወት እንድንመላለስና እንድንሄድ እግዚአብሔር ይርዳን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ ይህንን ፕሮግራም ለሚከታተሉ፣ ተስፋ ለቆረጡ፣ በሐዘን ውስጥ በጭንቀት ውስጥ እግዚአብሔር ሆይ አትመጣም አትደርስልኝም ለሚሉ፣ በህይወታቸው መጥፎ ውሳኔ ለመወሰን ለተዘጋጁ ጸጋና ኃይል በኢየሱስ ስም ይገለጥ። በጌታ በኢየሱስ ስም። ዝምታ ራሱ መልስ ነው። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ የራሳቸውን መልስ ለመመለስ እንዳይጥሩ፣ የራሳቸውን መልስ ለመመለስ እንዳይደክሙ፣ አንተ በሌለህበት እንዳይከርሙ፣ አንተ በሌለህበት እንዳይሰነብቱ በጌታ በኢየሱስ ስም እግዚአብሔር አባቶ ጉብኝት ወደ ቤታቸው ይምጣ። አንተን ተስፋ በማድረግ ባርካቸው። አንተን በመታመን ባርካቸው። አንተን በመጠበቅ ባርካቸው። የተሰበረ ልብ ይበርታ፣ ያዘነች ልብ ትጽናና። እግዚአብሔር ሆይ፣ ቃል ሲናገር የዘገየች ተስፋ ግን ልብን ታሳዝናለች እንደሚል በጌታ በኢየሱስ ስም ለዘገየባቸው ለየትኛውም ጥያቄ መልስ ከሰማይ ለእነርሱ የተለቀቀ ይሁን። አሜን። በጌታ በኢየሱስ ስም ተባረኩ። ጌታ ኢየሱስ ክርስቶስ ይባርካችሁ። በዘገየባችሁ ተስፋ በቆረጣችሁበት ነገር ሁሉ እግዚአብሔር ይመጣል። እግዚአብሔር ያስደንቀናል። እግዚአብሔር ያስደምመናል። ይህ የዝምታው ጊዜ ደግሞ ያልፋል፣ ያልቃል። ከዛ ሰዎች እናንተ ቤት ሲመጡ፣ ሰዎች እናንተ ጋር ሲመጡ wow እንዴት ያምራል፣ wow እንዴት ድንቅ ነው፣ wow እንዴት ደስ ይላል ይላሉ ማለት ነው። እና እግዚአብሔር ለዚህ ክብር፣ እግዚአብሔር ለዚህ ፍጻሜ፣ እግዚአብሔር ለዚህ destiny ያደርሳችኋልና እግዚአብሔርን ተስፋ አድርጉና በመጨረሻ ልላችሁ የምለው መጽሐፍ ቅዱስ ሁል ጊዜ ይገርመኛል። እግዚአብሔርን ተስፋ አድርግ፣ በርታ፣ እግዚአብሔርን ተስፋ አድርግ ይላልና ሁል ጊዜ እግዚአብሔርን ተስፋ ለማድረግ መበርታትና በእግዚአብሔር መታመን ያስፈልገናል። እግዚአብሔር ነገሮቻችሁን በክብር እየሰራ ነው። እህ ላላችሁበት፣ ለከበዳችሁ፣ ላዘናችሁበት ለየትኛውም ጉዳይ ላይ ነገራችሁ በክብር እየተሰራ ነው። የዚህ ህንፃ ፍጻሜ እጅግ በአማረና በተዋበ መንገድ እንደሚሆን ሁሉ የእናንተም ህይወት እጅግ በአማረና በተዋበ መንገድ እየተሰራ ነውና እግዚአብሔርን ተስፋ በማድረግ በርቱ። እግዚአብሔርን በመታመን በርቱ። ጌታ ኢየሱስ ክርስቶስ ይባርካችሁ። እንደተባረካችሁ ተስፋ አድርጋለሁኝ። ይህንን ፕሮግራም እንደው ቢያዩት ቢመለከቱት ለምትሏቸው ሰዎች share እንድታደርጉ በአሜን ቲቪ ዩቲዩብ ቻናል ላይ እንግዲህ ይህንን ፕሮግራም በቴሌቪዥን የምታዩን በአሜን ቲቪ ዩቲዩብ ቻናል ላይ ታገኙታላችሁ። Share አድርጉ link ኡን። እንደገና ደግሞ subscribe አድርጉ። በተለያዩ የ social media ችን አብራችሁን follow በማድረግ እንድታገለግሉ ጋብዛችኋለሁ። የጌታ ጸጋና አብሮነት ከሁላችሁ ጋር ይሁን። ተባረኩ።